የደቡብ ክልል ሰላምና ጸጥታ ቢሮ የአስተዳደር አባላትና ሰራተኞች ዛሬም ለመከላከያ ሰራዊቱ ያላቸውን ደጀንነት በማሳየት ላይ ናቸው። ማልደው የተነሱ እኚህ እናቶች ሁሉ ነገሩን እየሰጠ ላለው ጀግናው መከላከያ ሰራዊታችን ደጀነታችን አይለየውም ብለዋል።
ጀግንነታቸውን ወኔያቸውን እየሰማን ነው። እየረቱ መሆኑን እየሰማን ነው። ደማቸውን እያፈሰሱ ነው። ህይወታቸውንም እያጡ ነው። እየሰማን ነው። ያ ስሜታችንን ስለነካ ወደዛ ገብተናል።
በድንበር ላይ ለእኛ ብሎ እየሞተ እየተዋደቀ ላለ ሰራዊታችን እኛ ደግሞ ስንቅ እያዘጋጀን ከጎናችሁ ነን ማለት እያዘጋጀን።
ህብረተሰቡም ደም በመስጠት ጭምር ለሚፈሰው ደም መተኪያ የሚሆን ደም በመስጠት፣ ስንቅ በማዘጋጀትና ድጋፋቸውን በመስጠት፣ በተለይ በማህበራዊ ሚዲያ ላይ የሚናፈሱ ወሬዎችን በመስበር ጭምር ሁሉም ህብረተሰብ ተባብሮ ይህንን እኩይ ተግባር ማውገዝና መንቀፍ አለበት፣ መተባበር አለበት ብዬ ነው ማስበው።
ሀገርን ከብተና ለመታደግ የህይወት ዋጋ እየከፈለ ላለው የመከላከያ ሰራዊት ይህም ሲያንሰው ነው ያሉት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ፣ ክልሉ መከላከያውን በመደገፍ በኩል ዘርፈ ብዙ ስራዎች እየሰራ ነውም ብለዋል።
በክልላችን በተደራጀ መንገድ ይህን ዘርፍ የሚመራ ኮሚቴ ተቋቁሞ፣ የሎጂስቲክ ኮሚቴ ተቋቁሞ እየመራ ነው ያለው። እስካሁን ድረስ በተጨባጭ ከ4,000 በላይ ሰንጋዎች ተሰብስበዋል። እንደዚሁም ፍየሎች፣ በጎች ተሰብስበዋል። Almost እነዚህ በገንዘብ ሲተመኑ ከ153 ሚሊዮን በላይ የሚገመት በአይነት ሰብስበናል ማለት ነው። ከዚህ አኳያ የእኛ ተቋም ለዚህ ስራ ሞዴል መሆን አለበት። ሌሎች ትላልቅ ተልእኮችን የሚፈጽማቸው እንደጠበቀ ሆኖ አጠቃላይ በክልል ውስጥ mobilize የምናደርገውን ስራ የሚያግዝ እንደ ተቋምም በተደራጀ መንገድ ማገዝ ስላለብን ይህን ስራ አደራጅተን እየቀጠልን ነው። Almost በክልሉ አጠቃላይ እስካሁን ድረስ ገና ንቅናቄው እየሄደ ነው ያለው። ከ65 ሚሊዮን በላይ የሚገመት ገንዘብ የሚፈጅ እንደዚሁ በአይነት የበሶች፣ የተለያዩ የማይበላሹ ለሰራዊቱ የሚያግዝ ቀለቦች እየተዘጋጀ ነው ያለው።
ቢሮው ከዚህ ባለፈ የኢኮኖሚ አሻጥርን፣ ሁከትና ግጭትን መከላከል እንዲሁም ለግንባር የሚሆኑ ኃይሎችን ማዘጋጀት ላይ በሰፊው እየሰራ መሆኑንም ጠቅሰዋል። አሁን እየተደረገ ያለው የስንቅ ዝግጅት በሰራተኞች ተነሳሽነት የተከወነ ስለመሆኑ የቢሮው ምክትል ኃላፊና የሀብት አሰባሳቢ ኮሚቴው አቶ ታምራት ብርሃኑ ይገልጻሉ።
ሰራተኛው በራሱ ተነሳሽነት ነው ሀብት ከኪሱ በማዋጣት በሶ፣ ስኳር የመሳሰሉትን እያዘጋጀ ያለበት ሁኔታ ነው ያለውና በዚህ ሁኔታ አሁን በዛሬው ዕለት 5 ኩንታል በሶ፣ 2 ኩንታል ስኳር ራሱ ሰራተኛው ባዋጣው፣ ከመንግስት ምንም አይነት በጀት ሳይጠቀም የራሱን ገንዘብ አዋጥቶ በጉልበቱም በገንዘቡም ይህን አጋርነቱን ለመግለጽ ያደረገው ዝግጅት ነው።
መንግስት ችግሩ በሰላም እንዲፈታ ጥረቶች ቢያደርግም ቅሉ በድጋሚ የሰላም እጆች እንዲታጠፉ አድርገዋል ያሉት የቢሮ ኃላፊ አቶ አለማየሁ፣ አሁን ላይ የሚነዙ የሐሰት ፕሮፓጋንዳዎች ተቀባይነት የሌላቸው ናቸውም ሲሉ ገልጸዋል።
በተጨባጭ ያለው የነሱ backlog ኡ ተወስዶ ሲታይ እድሜ ለማራዘም፣ ጉዳዩን አወሳስቦ ዳግም ለአራተኛ ለአምስተኛ ጊዜ ለጦርነት እድል ለማግኘት ለዚህ ምቹ ይሆናል ብሎ የሚያስባቸው ጉዳዮችን ለማመቻቸት የሚታሰብ concern ነው። ይህ concern እጅግ በጣም ያረጀና የጊዜ ያለፈበት ስለሆነ እኛ እንደ መንግስት ምንመክራቸው ከዚህ አይነት አጥፊ የራሳቸው ባህል አድርጎ ካቆዩት ያረጀ አስተሳሰብ ተላቀው real ህዝቦችን የሚያዋህድ ስራ መስራት ጠቃሚ ስለሚሆን ወደዛ ቀልብ ቢመለሱ ጥሩ ነው የሚሆነው።
ኢትዮጵያውያን አሁን የምንገኝበት ወቅት መደጋገፍን የሚሻ በመሆኑ የተከፈተብንን ጦርነት በአንድ ስነልቦና በመቆም መመከት አለብን ብለዋል። የትግራይ እናቶችና ዜጎች ቆም ብለው የማሰቢያ ጊዜያቸው አሁን ሊሆን እንደሚገባም እናቶች መልእክታቸውን አስተላልፈዋል።
ይሄ ወራሪው ኃይል እንዳለ በመንጋ የሚልካቸው ህጻናት አይናችን እያየ ነው ያለቁ ነው ያሉት። ስለዚህ ምንድነው እነሱም የኛ ዜጎች ናቸው፣ ኢትዮጵያውያን ናቸው። እኛ እስከምናውቀው ኢትዮጵያውያን ናቸው። ስለዚህ ማለቅ የለባቸውም፣ ይቁም የሚለውን ሰላማዊ ሰልፍ ድምጻቸውን እያሰሙ ቢሆን ደስ ይለኛል።
ልጆቻቸው የምናያቸው በሚዲያ እጅ እየሰጡ የምናያቸው ህጻናት ገና አይደለም እንኳን መሳሪያ ተሸክመው ጦር ሜዳ ለመሄድ ሱቅ ለመላክ የምንሳሳላቸው ልጆች ናቸው። ስለዚህ ለልጆቻቸው ዋስትና ሊሆኑ ይገባል እናቶች በራሳቸው።